ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው። ሀገራችን ሰላም ያርግልን፣ ቀሪ ዘመናችን ይባርክልን። ዛሬ እንግዲህ ይዤላችሁ የመጣሁት በዚህ ሳምንት የምጠቀመውን የፀጉር treatment ነው። ዛሬ ልጠቀም እንግዲህ ያሰብኩት የአቮካዶ፣ የሬትና የእንቁላል ውህድ ለፀጉራችን ነው። ሬቱን እንግዲህ ይኸው እኔ ያለኝ ሬት ይሄ ነው። ከጓሮ ነው እንግዲህ፣ ብዙም ስጋ የለውም። እንደዚህ አድርጌ ከቆራረጥኩኝ በኋላ በውስጡ የሆነ ቢጫ ነገር አለ። ከቆራረጣችሁ በኋላ ሙልጭ አድርጋችሁ ብታጥቡት አሪፍ ነው። ምክንያቱም ይሄ ቢጫው ነገር ፊት ላይ ፊታችንንም ሲነካ፣ ፊታችንንም ስንቀባው የሆነ እንደ ብጉር ነገር በነጋታው ሊያወጣብን ይችላል። ዛሬ ተቀብተን ነገ ተነገ ወዲያ እንደዚህ አይነት ነገር ስለሚያወጣ ሙልጭ አድርጋችሁ ብታጥቡት አሪፍ ነው። ለፀጉርም እንደዛው በቃ ተስማሚ ያልሆነ ነገር ነውና መታጠብ አለበት ብዬ አስባለሁ። እና እጠቡት። ካጠባችሁት በኋላ እንግዲህ የምንጠቀመው የውስጠኛውን part ወይንም ደግሞ ስጋ ነገሩን እሱም part ስለሆነ እንደዚህ እያደረጋችሁ የውስጠኛውን ቆርጣችሁ ታወጡታላችሁ ማለት ነው። ሬት እንግዲህ በጣም በጣም ለፀጉር ተስማሚ ነው። ፀጉር ያሳድጋል፣ ያለሰልሳል። በደንብ ነው ፀጉር የሚያለሰልሰው እና ለእድገቱም ለፈጣን የፀጉር እድገት በጣም ጠቃሚ ነው እና ብትጠቀሙት በጣም ጥሩ ነው ብዬ አስባለሁ። እኔ ብዙም ስጋ የለውም። እንግዲህ ሬቶች ዘራቸው የተለያየ ነው ይመስለኛል። አንዳንዱ በጣም ስጋ አለው፣ ውስጡ በጣም አለው። አንዳንዱ ደግሞ እንደዚህ እንግዲህ ግልጅጅ ብሎ ትልቅ የመሰለና ውስጡ የለውም። እና ሁለት ሬት ነው የተጠቀምኩት። እናንተ በእጃችሁ ላይ ያለውን ያህል መጠቀም ትችላላችሁ። ሌላው አቮካዶ ነው። አቮካዶ ለፀጉር እድገት እንዲሁም ለፀጉራችሁ የሚያንጸባርቅና shine እንዲያደርግ ያደርጋል እና ለወዙ ፀጉራችሁ ድርቅ ስብርብር እንዳይል የፀጉር መድረቅን ይከላከላል ማለት ነው። እናም ደግሞ በውስጡ የበለጸገ ስለሆነ ለፀጉራችን በጣም ለእድገቱም ለብዛቱም ለወዙም በጣም በጣም አስፈላጊ ነው ማለት ነው። እና አቮካዶን ብትጠቀሙት ለፀጉራችሁ በጣም አሪፍ ነው። እንደዚህ አድርጌ እንግዲህ አቮካዶን አውጥቼ ካዘጋጀሁት በኋላ ፈጨዋለሁ ማለት ነው። ከፈለጋችሁ በፈለጋችሁት ነገር መፍጨት ትችላላችሁ። እንደዚህ ጭፍልቅ አድርጋችሁት በማንኪያ እላዩ ላይ የምትፈልጉት እንደዚህ ሬቱንም ጨምራችሁ፣ ሬቱንም እንደዚህ ፍቅፍቅ አድርጋችሁ ሳታወጡ በማንኪያ እየላጋችሁ እንትን ማለት ትችላላችሁ። መፍጨት ካልፈለጋችሁ ልጋችሁ ውሃውን ብቻ መውሰድ ትችላላችሁ፣ የሬቱንም ማለት ነው። እንዲህ አድርጌ አዘጋጅቻለሁ። እነዚህን አንድ ላይ በደንብ አድርጌ እፈጫለሁ ማለት ነው። የምታዩት ያቺ በወይራ ዘይት የተዘጋጀ በሮዝሞሪኖ ቅጠል አድርጌ በወይራ ዘይት ያዘጋጀዋት ዘይት ናት ማለት ነው። የወይራ ዘይት በሮዝሞሪኖ፣ ይቅርታ፣ የወይራ ዘይት በሮዝሞሪኖ ቅጠል ያዘጋጀሁት ነው ማለት ነው። እንዲህ አድርጌ በደንብ አልሜ እፈጨዋለሁ ማለት ነው። እናንተ መፍጫ መጠቀም ካልፈለጋችሁ እንዳልኳችሁ በእጃችሁ አቮካዶን በማንኪያ በደንብ በመዳመጥ እና በመጨፍለቅ እላዩ ላይ ሬታችሁንም እንትን እያላችሁ፣ ይሄ በቃ በማንኪያ አለ አይደለ፣ እየቆረጣችሁ መጨመር ሳይሆን ፈሳሹ ብቻ እንዲወጣላችሁ በማንኪያ ፋቅ ፋቅ በማድረግ ቀጠን ብሎ እንዲወርድ ወደ እቃችሁ አድርጋችሁ መጠቀም ትችላላችሁ። እኔ መፍጨት ስለፈለኩኝና የምጠቀመውም ለሶስት ሰው ስለሆነ በደንብ እንትን በዛም እንዲልልኝ እነዚህንም ግብአቶች እጨምራለሁ ማለት ነው። ይሄኛው የቁርንፉድ ዘፍዝፌ የምጠቀመው ነው። ቁርንፉድ እና ተልባ እንደምታውቁት ባለፈውም አሳይቻችኋለሁ። በባለፈው ቪዲዮ ላይ ሰርቼ ቁርንፉድ በጣም ለፀጉር እድገት ወሳኝ ስለሆነ ብትጠቀሙት አሪፍ ነው። ዘፍዝፌ አስቀምጣለሁ በቃ በማንኛውም ሰዓት እንድጠቀመው። እቺ እንዳልኳችሁ የሮዝሞሪኖ በወይራ ዘይት የተዘጋጀ የሮዝሞሪኖ ቅባት ነው። እንዲህ አድርጌ አዘጋጅቼ ለግብአቶቼ እጠቀማለሁ ማለት ነው። የወይራ ዘይት በሮዝመሪኖ ቅጠል የተዘጋጀ ከፈለጋችሁት ማዘጋጀት ትችላላችሁ፣ አለላችሁ እዛ ውስጥ። ይሄ እንግዲህ ይኸው በላዩ ላይ ከፈጨሁት በኋላ አንድ እንቁላል ጨምሬያለሁ። የጨመርኩትን እንቁላል አብሬ ፈጭቼው እንደዚህ ለመቀባት አዘጋጅቼዋለሁ ማለት ነው። ፀጉራችንን እንደዚህ ቢያንስ በሳምንት አንድ ቀን፣ ካጣን በ15 ቀን፣ የግድ ሁሌ አንድ አይነት በእጃችን ላይ ያለነውን ነው እንጂ ሁሌ አንድ አይነት ግብአት ወይም ደግሞ ሁሌ አቮካዶ፣ ሁሌ እሬት ይኖረን ማለት አይደለም። ፀጉራችን በምንታጠብበት ሰዓት በ15 ቀን የሚሆን በሳምንት እጃችን ላይ ያለነውን ግብአት ፀጉራችንን ተቀብተን ብንታጠብ ለፀጉራችን ጥሩ ነው ብዬ ነው የማስበው። ፀጉራችን እንዳይደርቅ እንዳይሰባበር ይረዳዋልና። እና አቮካዶ ካላችሁ፣ አቮካዶ ከሌላችሁ እጃችሁ ላይ ሙዝም ሊሆን ይችላል፣ ቆሮንፎድ ሊሆን ይችላል፣ ዘፍዝፋችሁ ውሃውን፣ ዝንጅብል ሊሆን ይችላል። እንዲሁም የተለያዩ በቃ ያላችሁን ነገሮች ደግሞ አንድ ላይ በማድረግ እየቀላቀላችሁ ለፀጉራችሁ ብትቀቡ፣ ከመታጠባችሁ በፊት ብትቀቡ ለፀጉራችሁ በጣም ጠቃሚ ነው ማለት ነው። ያለዚያ ዝም ብላችሁ ደረቁን የምትታጠቡ ከሆነ ምንም treatment ሳትጠቀሙ ፀጉራችሁ የመሰባበር፣ የመጎዳትና ብዛቱን የማጣት፣ የመርገፍ፣ የመነቃቀል ነገር ያመጣልና ተንከባከቡት ነው የምለው። ያው እንግዲህ እኔ እንደምታዩት እንዲህ አድርጌ እየቀባዋት ነው። በደንብ አድርጌ ከስር እስከ ጫፉ ድረስ በደንብ አድርጌ አጠጥቼ እቀባዋለሁ። የተጠቀምኩት ሁሉም ለፀጉር ተስማሚ የሆኑ ነገሮች ናቸው እና እንደዚህ በደንብ ልቅልቅ አድርጌ ከቀባዋት በኋላ በላስቲክ ሽፍን አድርጌ ለ2 ሰዓት ያህል አቆየዋለሁ ፀጉሯ ላይ። እፍን አድርጉት። ምክንያቱም አንዳንድ ደግሞ የማይመጥ ፀጉር ያላቸውም ሰዎች አሉና በደንብ ሙቀት እንዲሰማው፣ የማይጠጣላችሁ ሰዎች ከሆናችሁ ሙቀት በደንብ እንዲሰማው እና steam እንዲያደርግ ፎጣ ደረብ አድርጉበት፣ ወይም ደግሞ ሌላ የሚሞቅ ጨርቅ ነገር መደረብ ትችላላችሁ ላስቲካችሁ ላይ ማለት ነው። እንደዛ አድርጋችሁ ለ2 ሰዓት አቆይታችሁ ከ2 ሰዓት በኋላ በሻምፖ በደንብ አድርጋችሁ ትታጠቡታላችሁ ማለት ነው። ምክንያቱም እኔ እንኳን በእርግጥ ሻምፖን ሁልጊዜ መጠቀምን አልመክርም፣ ግን እንደዚህ እንቁላል ያለበት ነገር፣ ቂቤ ሲሆን ያው ከፀጉር ብዙም ሽታቸው ቶሎ ስለማይወጣ በሻምፖ በደንብ አድርገን ሙልጭ አድርገን ፀጉራችንን ብንታጠበው ጥሩ ነው ብዬ እላለሁ። እንዲህ አድርጋችሁ ተጠቀሙት። ይህንን ውህድ ቢያንስ በሳምንት አንዴ ብትጠቀሙት በጣም ተጠቃሚ ነው የምትሆኑት ብዬ አስባለሁ። እሺ ጓደኞቼ፣ እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። እንዲሁም ደግሞ አስተያየት ካላችሁ፣ comment ካላችሁ፣ ይሄን አስተካክዪ፣ ይሄንን ጨምሪ፣ ይሄንን ስሪ የምትሉኝ ነገር ካለ እቀበላለሁ። በተረፈ like፣ share፣ subscribe ማድረግ አትርሱ። አበረታቱኝ ብዬ ነው የምለው። አመሰግናለሁ ለምታደርጉልኝ ነገር በሙሉ። የዛሬ ያዘጋጀሁላችሁ ይህንን ይመስላል። ቻው፣ ደህና ሁኑ። ሀገራችንን ሰላም ያድርግልን፣ ቀሪ ዘመናችንን ይባርክልን።